አንድ ቀን ስንት ነው? አንዳንድ ቀናት አሉ፣ እጅግ ለየት ያሉ ቀናት። በተፈጥሮ እንደ ማንኛውም ዕለት የሚያልፉበት የ24 ሰዓት ርዝማኔ ቢኖራቸውም የክዋኔያቸው ብርካቴና የሂደታቸው መልከ ብዙ መሆን ከታጠሩበት የ24 ሰዓት ልኬት ፈቀቅ ያደረጋቸው ያስመስላቸዋል። እኛም ከሳምንቱ በአንደኛው ቀን የገጠመን ይህ ነበር። የወጣነው ጥልቅ ደስታን በሰው ልብ ለማኖር ሽተን ቢሆንም የገጠመን ግን ካሰብነው በተቃራኒ የሆነ ነበር። መቼም ህይወት ጉዞ ነውና በእኛ ፍላጎት ሳይሆን በጌታችን አላህ ሱብሓነሁ ወተዓላ ፍቃድና ውሳኔ ነገሮች ይቀያየራሉ። ሁኔታው ጨርሶ ያልጠበቅኩት በጣም አስደንጋጭና አሳዛኝ ነበር። ይህ የአላህ ፍላጎትና ውሳኔ ነው። አልሐምዱሊላህ አላ ኩሊ ሐል።
የዚህ ፕሮግራም የክብር ስፖንሰሮች ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ የጥርስ ክሊኒክ።
ዘመኑ የሩጫ ነው። በዚህ ኑሮና ሕይወት፣ በዚያ ደግሞ ጤናና እረፍት ማጣት ከወዲያ ወዲህ በሚያራሩጠን ከባድ ወቅት የጤናችንን ጉዳይ ቅድሚያ ሰጥቶ ለሁሉም በጤና ስትቆዩ ነው የሚለን ኬርላንድ አጠቃላይ ሆስፒታል ነው። የጤና ቤት የሆነው ኬርላንድ የዘመኑ ቴክኖሎጂ ያፈራቸውን የላቁ የሕክምና መሳሪያዎች በመጠቀም ያለ surgery የኩላሊትና የሐሞት ጠጠርን ማስወገድ፣ የነርቭና የህብለ ሰረሰር፣ የልብ፣ የአንጀትና የውስጥ ደዌ፣ ከአንገት በላይ ሕክምና፣ የካንሰር፣ የአጥንትን ጨምሮ የተለያዩ የቀዶ ጥገና ሕክምና በ AI በታገዘ የ 4D ultrasound፣ በ digital X-ray እና fluoroscopy፣ በባለ 1.5 ቴስላ MRI እና በባለ 128 slice CT scan ዘመናዊ መሳሪያዎች ታግዞ የተሟላ አገልግሎት በመስጠት ላይ ይገኛል። በኬርላንድ የህፃናት፣ የማህፀንና ጽንስ፣ የማዋለድ፣ የድንገተኛና የጽኑ ህሙማን ሕክምናና የስነ ልቦናና የማማከር አገልግሎትን ጨምሮ የ endoscopy ና colonoscopy አገልግሎቶችን ከተሟላ የላቦራቶሪና ፓቶሎጂ ምርመራ ጋር ያገኛሉ። ለድርጅቶች በተመጣጣኝ ዋጋ የዱቤ አገልግሎት እንሰጣለን። ከአየር ጤና ወደ ሰበታ በሚወስደው መንገድ አባገዳ አደባባይ አጠገብ እንገኛለን። ስልክ 0977 86 86 86 ይደውሉልን። ኬርላንድ አጠቃላይ ሆስፒታል ከማከምም በላይ።
የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይሁን። ይህ የኔ መንገድ ነው። ዛሬም የምንመላለሰው በእኔ ህይወት መንገድ ላይ ነው። አብራችሁ እንድትቆዩ ጋብዛለሁ።
እኔንም ትጋብዥ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ። ቤተሰቦችሽ ጋር እየተጨዋወትኩኝ ነው።
አይ ያምርብሻል፣ እንዴት ነው ብዬ ወደዚህ ብትመጪ እያልኩ እያሰብኩኝ ነበርና ሳየው ብዙ ሰው ቋንቋሽን፣ አነጋገርሽን፣ የሀሳብ ቅደም ተከተሎችሽን ብዙ ነገሮችን በጣም ወዷልና እንደው ምናልባት እኛም ወደዚህ ሙያ ብናመጣት ያዋጣን ይሆን እንደሚለው።
ለአንቺ እኔ እንዳላበላሽ ለአንቺ ሰጥሽ ነው የሚሻለው።
ሹክረን ሀኒዬ፣ ሹክረን፣ በጣም አመሰግናለሁ። እንግዲህ ሰላምታውንም ጀምረሻል። እንዴት አገኘሽው? አይ ይሄን ይዞ ማውራት
ይከብዳል፣ ይከብዳል። ውይ በጣም ከባድ ነው።
ከበደሽ ግን አይመስልም።
አይ ይከብዳል፣ ኧረ ይከብዳል።
የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። እንደምን ሰንብታችኋል? እንደምን ከርማችኋል? ሳምንታዊው የኔ መንገድ ፕሮግራማችን ተጀምሯል። አብራችሁን ስለምትሆኑ ደስ ይለናል፣ እናመሰግናችኋለን። 9282 ላይ YM ን እያስቀደማችሁ እንደዚሁም 0937 11 68 99 ላይ ሀሳቦቻችሁን እየላካችሁልን አብራችሁን እንድትቆዩ እንጋብዛችኋለን። የኔ መንገድ ፕሮግራምን አጋሩን ያበረቱልን ተቋማት አሉ፣ እነሱንም እናመሰግናቸዋለን። ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ specialty የጥርስ ሕክምና ክሊኒክ፣ እንደዚሁም ደግሞ በአለባበስ በኩል ነጁ ፋሽን አጋሮቻችን ናቸው። እጅግ አድርገን እናመሰግናለን። ባሳለፍነው ሳምንት ከመንገደኛ የሀናን ጋር በህይወት መንገዷ እየተመላለስን እናንተንም ስናስጉዛችሁ ነበረ። ምናልባትም ሀናንን ድጋሚ ስቱዲዮ ያመጣንበት ምክንያት ምንድን ነው? ስቱዲዮ ምን ታደርጋላችሁ? ታሪኩ አላለቀም ወይ? የሚሉ ጥያቄዎችን እየጠየቃችሁ ይሆናል ይህንን ፕሮግራም እያያችሁ ያላችሁት። እርግጥ ነው ዛሬ ሌሎች አዳዲስ ነገሮች ይኖራሉ። ምንድን ናቸው የሚለውን አብረን ነው የምናየው። እኔም አላቅም፣ ሀናንም አታቅም አይደል? ያሳለፍነው ሳምንት በየኔ መንገድ ታሪክ ምናልባትም በጣም ከጥቂቶቹ ውስጥ ሀናን ትልቁን ስፍራ ይዛለች። በህይወቷ ብዙ እንደተማራችሁ ተስፋ አደርጋለሁ። ያወራቻቸው በርካታ ህይወት መንገዶች አሏት። እንደዚህ ያለ ጽናት አለ ወይ? የምር እንደዚህ ያለ ህይወት አለ ወይ ብላችሁ ውስጣችሁን ጠይቃችሁ ከራሳችሁ ህይወት ጋር እያሰናሰናችሁ ልቦቻችሁን ያናገራችሁ በርካታ ተመልካቾች እንዳላችሁ አይተናልና ያንን ነገር እኛ የምንፈልገው ነው። እንደ የኔ መንገድ ደግሞ ፕሮግራም የኔ መንገድ ላይ የሚመጡ ሰዎች የህይወት መንገዳቸውን ስናጋራ ከነሱ የምንማራቸው፣ የምንወስዳቸው፣ የእስልምናን ዋጋ የምንረዳበት፣ ያለንበትን ኒዕማ የምንገነዘብበት፣ ጽናትን፣ አላህ ላይ ያለን ተወኩልን፣ በተለይ ደግሞ የኔ መንገድ ፕሮግራምን ከምንሰራበት አላማ አንጻር በትክክልም ግቡን መጥቶ ያሳየን ፕሮግራም ሆኖ ነው ያለፈውና አልሐምዱሊላህ በሀናንም በሌሎች መንገደኞቻችንም ይህንን አላማችንን ግባችንን እያሳካን ነው ብለን ተስፋ እናደርጋለን። እንደ ሚንበር ቲቪ የኔ መንገድ ፕሮግራም በርካቶቻችሁ የሀናንን የህይወት መንገድ ከተመለከታችሁ፣ አብራችሁን ከተጓዛችሁ፣ ከተመላለሳችሁ በኋላ ብዙ ሀሳቦቻችሁን በተለያየ የሚንበር ቲቪ የ social media አማራጮች ስታደርሱን ቆይታ አድርጋችሁ ነበረ። እኛም ያንን ደግሞ ይዘን እንደዚሁ ዝም ማለት አልፈለግንም እና ዛሬ ሀናንን ድጋሚ አምጥተናታል። ዛሬ የተገናኘንበት ሁኔታ፣ የተገናኘንበት መልክ ደግሞ ሌላ ነው። ኢንሻአላህ በኋላ ላይ በተለየ መልኩ ሌሎች አዳዲስ ነገሮች ይኖራሉና እሱን ይዘን ወደ እናንተ እንመጣለን። ነገር ግን ወደ አዲስ ነገር ከመሄዳችን በፊት ዛሬ የተገናኘንበትን ዋናውን ነገር ለእናንተ ከማሳየታችንና ከመሄዳችን ግን አስቀድመን ስቱዲዮ ላይ ትንሽ ቆይታ ልናደርግ ነው። አንቺን ካቀረብን በኋላ የበርካታ ሰዎች አስተያየት ነበረ። እኔ ጋር ያሉ አስተያየቶችን እንደ ቲቪ የተቀበልናቸው አስተያየቶች አሉ። አንቺ ጋር ካለው ብንጀምር ደስ ይለኛል። ምን የተለየ ነገር በህይወትሽ አስተናገድሽ? ቀናቶች እንዴት አለፉ? ከሱን ጀምርና እናውራ።
እሺ ብስሚላህ። እኔ ይህ ሁሉ የእምነት ወንድሞች እህቶች አሉኝ ብዬ በጣም አላሰብኩም። በእርግጥ አሉ አልሐምዱሊላህ፣ ግን ከየአቅጣጫው ነው በቃ ከዓለም ከጫፍ እስከ ጫፍ ኢትዮጵያ ውስጥ ድረስ አንቺን መተኛት እስከምከለክልሽ ድረስ ነው እየደወሉ አብሽሪ፣ አይዞሽ፣ ከጎንሽ ነን በኢኮኖሚ ብቻ አልሐምዱሊላህ። ከየአቅጣጫው ነው በቃ ከዓለም ከጫፍ እስከ ጫፍ ነው በቃ ደውሎ አብሽሪ አለን ከጎንሽ ነን በአላህ ፈቃድ ያኔ ባንቺ ሰበብ እኔ ራሱ እንደዚህ አንዲት እህት አብሶ በጣም እያለቀሰች ነው ታወራኝ የነበረ። ብዙ ራሴን ለመጉዳት አስብ ነበር፣ ብዙ ተስፋ ቆርጥ ነበረ። ግን አንቺ ያንን አሳልፈሽ ሳይሽ ይህን ነገር ሳይ በጣም በዚህ አጋጣሚ ይህን መንገድን ሳላመሰግን አላልፍም አለች። አንቺንም እንደዛው ማለት ነው። እና በጣም ጎበዝ ምናምን ብላ አበሸረችኝ። ያኔ እኔም በራሴ በጣም ደስ አለኝ። አላቅም ይህ ሁሉ እህት ወንድም አለኝ ሱብሃንአላህ። በጣም ትልልቅ ቦታ ያሉ ሰዎች ናቸው እኔን ደውለው ያወሩኝ። ኢትዮጵያ ውስጥ ራሱ ከየአቅጣጫው ደውለው አብሽሪ ከጎንሽ ነን ምናምን እያሉ ነው እህት ወንድሞች ያወሩኝ። ብዙ ሰዎች በዚህ ሰበብ አላህ ሱብሃነሁ ወተዓላ ብሎ ይህን ነገር አይተው ወደፊት እንደሚስተካከሉ ያሉበትን ነገር በቃ ምንም ማለት እንዳልሆነ ኒዕማውንም የእስልምናን ጸጋ የበለጠ እንዲያመሰግኑና አላህ ሱብሃነሁ ወተዓላን እንዲተዋወቁት እንደሆነ አድርገው ነው የነገሩኝ ማለት ነው። ከዓለም ጫፍ እስከ ጫፍ ማለት ነው።
እንደዚህ ያሉ ስሜቶች ሰው ላይ መፈጠራቸው ቀላል ነው ብዬ አላምንም። እንደው እንዲህ መባልሽ ምን የተለየ ስሜት ፈጠረብሽ?
እኔ ደካማ የአላህ ባሪያ ነኝ። ነገር ግን አላህ ሱብሃነሁ ወተዓላ ነው ሰዎች ዘንድ እንድደርስ ያደረገኝ። የቀለም ትምህርት አልገፋሁም። ዲኔም በጣም ቁንጽልና ትንሽ እውቀት ነው ያለኝ። ግን አላህ ሱብሃነሁ ወተዓላ ሲፈልግ እንደዚህ ነው። አልሐምዱሊላህ ነው። አልሐምዱሊላህ ሁሌም አላህ ተመስጋኝ ነው። ወላሂ አልሐምዱሊላህ በቀደመው ህይወቴም አላማርርም። ምክንያቱም አልሐምዱሊላህ ብዙ ነገር አስተምሮኛል። አንዳንዴ ኒዕማዎች በዝተው ብዙ ትምህርት አይሰጡም። ነገሮች ግን ምርቱን ከእንክርዳዱ ለመለየት ግዴታ ነው። የሰው ልጅ ተምሮ ፈተና ይጠብቀዋል አይደለ? ያ ፈተና ግን ለሱ የተሻለ ውጤት ለማግኘት ነው። ስለዚህ ፈተና ብዬ ባልጠራውም ብቻ አልሐምዱሊላህ ለእኔ እንድጠነክር አድርጎኛል። ይሄ ሁሉ ሰው እንደዚህ አልሐምዱሊላህ እህት ወንድሞቼ እናቶቼ ከጎኔ ባይሆኑም የስጋ እህት ወንድሞች ከጎኔ ባይሆኑም አላህ ሱብሃነሁ ወተዓላ የእምነት እህት ወንድም ለኔ የሚቆረቆር ለኔ ለምን ሚል እህት ወንድም አላህ ሱብሃነሁ ወተዓላ ስለሰጠኝ መጀመሪያ ለአላህ ሱብሃነሁ ወተዓላ ሽክር ይገባው።
አልሐምዱሊላህ ረቢል ዓለሚን። እግረ መንገድ ግን ቤተሰቦችሽ ደወሉልሽ፣ አገኙሽ? ይሄንን ባቅ ደስ ይለኛል።
እህቴ ብቻ ታላቅ እህቴ ደወለች። ይሄን አይታ ይሆን ምን ብቻ አላሁ አለም ደውለውልኝ አያውቁም። እና ሲደውሉ እሷ ስትደውልኝ ቶሎ ብዬ ዝግት አደረኩትና በቃ ያው ሁሌም የማማክረው አማካሪ ልጄ ነው። ምን ይሻለናል ምናምን በቃ አላህ አለን አላህ አለን ብለን ዝም አለን ማለት ነው።
ልጅሽ አማካሪሽ ነው።
አልሐምዱሊላህ።
በጣም ደስ ይላል። የኔ መንገድ እንግዲህ በተለያዩ የሚንበር ቲቪ social media አማራጮች ከተለቀቀ በኋላ ብዙ comment ኦች ደርሰውናል። እያነበብናቸው እግረ መንገድ ሀሳብ እንሰጥና ከዛ በኋላ ወደ ምንሄድበት ቦታ እንሄዳለን ማለት ነው።
ኢንሻአላህ።
ኢንሻአላህ። እስኪ ዩቲዩብ ላይ እንግባና የተመረጡትን እናንብባቸው። መጀመሪያ ግን ከአድናቆት እንጀምር። ማሻአላህ ፈገግታዋ ለዓለም ይበቃል። እንዴት ነው? አያሽኮረመምም? ይሄ ብዙዎች በፈገግታሽ ተማርከዋል። በሳቅሽ።
ጀዛኩሙላህ ኸይር። ጀዛኩሙላህ ኸይር።
ያ ረብ ሙሉ አፍያሽን አላህ ይስጥሽ፣ ልጅሽን ደግሞ አላህ ለቁም ነገር ያብቃልሽ የሚል comment አለ። ምንኛ ያማረ ጽናት ነው። ከአላህ ጋር ምንኛ ያማረ ህይወት ነው። አላህ ያጽናሽ፣ የመጨረሻ ማረፊያሽን ጀነተል ፊርዳውስን ይወፍቅሽ ያ አላህ ይላል። እኔም ሰለምቴ ነኝ፣ ተፈትኛለሁ። ነገር ግን በሰው አይን ሳየው ምንም ነው የኔ ፈተና የኔ ውድ፣ አላህ መጨረሻሽን ያሳምርልሽ።
አሚን።
እነሰለሙ ከቤተሰብ ሲገፉ ከማህበረሰቡ ሲገፉ ለእነሱ አዲስ ነገር ነው አይደለ? በመገፋት ውስጥ ጸንቶ መቆየት ደግሞ ከባድ ነው። ከዛስ እያንዳንዱ መከራ እያንዳንዱ ችግር ሲነካን ከኛ በላይ የተቸገረ፣ ከኛ በላይ መገፋት የደረሰበት፣ ከኛ በላይ ደግሞ ችግርን ፈተና የቀመሰ ሰው ያለ አይመስለንም። ሁላችንም እንደዛ ነን አይደለ? የሌሎችን ፈተና ስናይ ነው አሃ የኔ ደግሞ ይሄ ምን አለው የምንለው ስናነጻጽር ነው አይደለ? ሰዎች እህትም እንግዲህ አልሐምዱሊላህ ወደ እስልምና የመጣችው እህታችን ናት። ባለችበት መንገድ ላይ እንድትጸና ምክንያት ሆነሻል ማለት ነው። የኔ ቆንጆ ቀሪ ህይወትሽን በደስታ ያኖርሽ፣ በአኼራ ጀነተን ፊርደውስን ይወፍቅሽ። ጽናትሽ ኢማንሽ በጣም ይገርማል። ትራሴ በእንባዬ ራሰ፣ ነገር ግን በራሴ አፈርኩ። እውነት በዚህ ልክ ብፈተን እስልምናዬን ይዘው ይሆን? ጥያቄ ነው ለራሷ። እህቴ በጥንካሬሽ ታጀብኩኝ። በቃ የሰለምቴዎች ጥንካሬ ቃላት አይገልጸውም። የኔ ደርባባ አላህ ከዚህ ሁሉ በኋላ እፎይ ያለ የተሻለ ህይወትን ያድልሽ ብላ ዱዓ አድርጋልሻለች። በጣም በርካታዎች ናቸው። አንድ ያሳቀኝም comment ግን ላንብብ። ምን አለ አንድ ሀብታም ከነ ልጆቿ ሁለተኛ ሚስት አድርጎ ቢያገባት፣ ቆንጆና የልጆች እናት ናት። እኔ የተመኘሁላት ምርጥ ትዳር አላህ ይስጣት ብላ ደግሞ ትዳርን የተመኘችልሽ። ወላሂ እኔ በነፃ ቤት አስቀምጣታለሁ። ወላሂ ወሎ መሄድ ከቻለች እህቴ ትሆናለች። አንድ እህት ብቻ ነው ያለችኝ ብላለች ደግሞ አንዷ። ውድ እህቴ እኔ ራሴን በአንቺ ቦታ አስቀምጬ አየሁት። ከዛም ራሴን ናኩት። አንቺ ጀግና ሴት ነሽ፣ አላህ መርጦሻል። አብሽሪ፣ በዱዓም በቻልነው ነገር ሁሉ እናግዝሻለን።
አመሰግናለሁ። አላህ ይስጥልኝ።
እኛ ሀገር ለመሄድ ፈቃደኛ ከሆነች እኔ ቤቴን እሰጣታለሁኝ። ሰርታ ተለውጣ የራሷ ቤት እስክትገዛ ትኖርበታለች። አላህ እድሜ ሰጥቶኝ ከስደት ስመለስ እናታችን ጋር እኖራለሁ። አካባቢያችን ጎበዝ ለሆነ ሰው ለትምህርት፣ ለቂርአት፣ ለስራ፣ ለሁሉም ነገር ምቹ ሰፈር ነው። ቤቱ መሀል ከተማ ላይ ነውና መሰረተ ልማት ሁሉም ነገር ውሃው፣ መብራት የተሟላ ነው። እንዳያሳስብሽ መብራትና ውሃ የለም ብለሽ ገጠር ነው እንዳትይ ነው። ይሄ ቤቱ ለስራና ለመኖሪያ ቤት ይሆናል ብላሻለች። እንግዲህ ይሄ ቤቴን እሰጥሻለሁ እስከ ማለት የደረሰ ማገዝ ነው።
ጀዛክሙላህ ኸይር፣ ጀዛክሙላህ ኸይር፣ ሁሉንም ጀዛክሙላህ ኸይር። ሌላ ምን ልላችሁ፣ አላህ ሱብሓነሁ ወተዓላ እነሱን የሚያስቡትን ነገር አላህ ያሳካላቸው።
አሚን አሚን።
ከፍቶኝ አይደለም ያለቀስኩት፣ ደስ ብሎኝ ነው።
በጣም በርካታ ናቸው። ከ2000 በላይ comment ነው ያለው። አሁን ራሱ እያየሁኝ ስንት መሰለሽ? 2800 comment አለ። 2800 comment ማንበብ በጣም ከባድ ነው። የኔ እህት ምን ብዬ ልኮምት፣ ሁለ ነገርሽ ማሻአላህ የኔ ልዕልት፣ አንቺንም ልጆችሽንም ጀነት ያገናኘን።
ኢንሻአላህ ኢንሻአላህ
በጣም ደስ ይላል። በርካታ comment ኦች ናቸው እንግዲህ የመጡት። ይሄ ማለት በአንቺ ህይወት የተነኩ ከህይወታቸው ጋር ደግሞ ያነጻጸሩ ሰዎች የሰጡን comment ነው። እርግጥ ነው ሁልጊዜ የኔ መንገድን ወደ social media አማራጮች ካመጣናቸው በኋላ ብዙ ተመልካቾቻችን፣ ብዙ የኔ መንገድ ቤተሰቦች ከሀገር ውስጥም ከባህር ማዶም የተለያዩ ሀሳቦቻችሁን ታሰፍራላችሁ። እኛም ደግሞ እናነባቸዋለን። ስለሰጣችሁን አስተያየት፣ ስለሰጣችሁን ሀሳብ ሁሉ እጅግ አድርገን እናመሰግናለን። እንግዲህ የተወሰኑትን ነው ማምጣት የቻልነው። 2800 ማምጣት አንችልም፣ በጣም ከባድ ስለሆነ ግን የተመረጡትን የተወሰኖቹን ነው እንደዚሁ እሷም ስላላየቻቸው እንድታያቸው ምናልባት ብርታትም ደግሞ ከሆነሽ ያግዝሻል ብዬ ስላሰብኩኝ ነው comment ኦችን ያነበብኩት። መርሃባ እንግዲህ ትንሽ እችን ነገር እናነሳሳ ብዬ ነው።
አልሐምዱሊላህ።
ውጭ ላይ ነው ዛሬ ሙሉ ፕሮግራማችንም የሆነው። እንወጣለን።
ኢንሻአላህ
ዛሬ ከአንቺ ጋር አንድ ውሎ እንውላለን።
ኢንሻአላህ።
እዚህ ውሏችን ምን ይመስላል ተመልካቾቻችን የምታዩት ነው የሚሆነው። የኔ መንገድ ፕሮግራማችንን የተከታተላችሁ ሀሳቦቻችሁን ለምታጋሩን ሁሉ በድጋሚ እጅግ አድርገን እናመሰግናለን። ዛሬ ከመንገደኛ የሀናን ቻላቸው ጋር የቀን ውሎ ነው የምንውለው። ስቱዲያችን የነበረን ቆይታ ይሄን ይመስል ነበረ። ወደ ቀን ውሏችን እንሄዳለን። ከስቱዲዮ እንወጣለን። የት ነው የምንሄደው? ምንድን ነው የምናደርገው ዛሬ? እሱን የምናየው አብረን ይሆናል። ደጋግመን እንደምናወራው የኔ መንገድ ፕሮግራም ላይ የሚመጡ መንገደኞቻችን የህይወት መንገዳቸው ለእናንተ ስናጋራ፣ ታሪካቸውን፣ መንገዳቸውን ስንሰማ ከነሱ የምንወስዳቸው በርካታ ነገሮች ስላሉ ነው። አንድም አላህ ሱብሃነሁ ወተዓላ ለሰው ልጆች ሂዳያን የሚቸርበትን አስደናቂውን ምክንያት አስደናቂውን ሰበብ የምናይበት ነው። በእስልምና ውስጥ የሚቆየውን ትልቁን የመከራ ጊዜ ማለፊያውን ጽናትን የምንማርበት ነው። እስልምና ውስጥ ያለን ደግሞ ሰዎች አላህ ሱብሃነሁ ወተዓላ እስልምናን በቀላሉ ከሰጠን በኋላ ከቤተሰቦቻችን ወርሰ ነው እንዴት ነው እየኖርን ያለ ነው? እስልምናስ የምር ዋጋው ስንት ነው? በእነሱ የደረሰው ፈተና፣ ሀናን ላይ ያሳለፈቻቸው ህይወቶች ወደ እኛ ህይወት መጥቶ ብንፈተን እስልምና ላይ ጸንቶ የሚያቆይ መሰረታችን ምንድን ነው የሚለውን ጥያቄ እየጠየቅን ውስጣችንን የምንመልስበት ፕሮግራማችን ነው። በድጋሚ አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። ዛሬ ቀን ውላችንን እንውላለን። አሁን ወደ ምንሄድበት እንሄዳለን። 9282 ላይ YM ን እያስቀደማችሁ እንደዚሁም 0937 11 68 99 ላይ ሀሳቦቻችሁን እየላካችሁልን አብራችሁ እንድትቆዩ እንጋብዛችኋለን። አሁን ከስቱዲዮ እንወጣና የቀን ውላችንን እንጀምራለን። አብራችሁን ቆዩ።
ደረጃውን የጠበቀ የአፍና የጥርስ ሕክምና ከዶክተር ፈቲያ ስፔሻሊቲ የጥርስ ክሊኒክ። የምንሰጣቸው አገልግሎቶች የጥርስ እጥበትና የድድ ሕክምና፣ የተቦረቦሩ ጥርሶችን መሙላት፣ የጥርስ ስር ሕክምና፣ root canal treatment፣ የተወላገዱ ጥርሶችን በ brace ማስተካከል፣ የመንጋጋ ስብራትና ውልቃትን በ maxillofacial surgeon ወደ ነበረበት መመለስ፣ እርስዎ በመረጡት ሰው ሰራሽ artificial ጥርስ በ zirconia፣ ሴራሚክ፣ ወርቅ፣ chrome፣ acrylic በመጠቀም ቋሚና ወጪ ገቢ ጥርሶችን ዘመኑ ያፈራቸው መሳሪያዎችን በመጠቀም በጥራት እንሰራለን። መታከም የማይችሉ ጥርሶችን መንቀል፣ በተለይ ለህፃናትና እናቶች በስፔሻሊስት ሐኪሞች ልዩ የህክምና ክትትል እንሰጣለን። ለድርጅቶችና ተቋማት የዱቤ ህክምና አገልግሎት መስጠት መጀመራችንን ለደንበኞቻችን እንገልጻለን። የአፍና የአፍ ውስጥ ችግር ሲገጥመው ሳያመነቱ እኛ ጋር ይምጡ፣ ፈጣን መፍትሄ እንሰጣለን። አድራሻችን ሰፈረ ሰላም ኢትዮ ጠቢብ ሆስፒታል አጠገብ በ0911 04 2987 ወይም 0911 22 437 ላይ ደውሉ። ፈገግታው ስጦታ ነው። ለቤተሰቡ የአፍና ጥርስ ህክምና ዶክተር ፈቲያ ስፔሻሊቲ የጥርስ ክሊኒክ።
ጅልባብ ያለበት ቦታ አቡ ሙስዓብ ጋር ነው ጅልባብ ቤት የመጣ ነው። ስለዚህ ከዚህ የምትፈልጊውን ጅልባብ መውሰድ ትችያለሽ። ስለዚህ እንመርጣለን። ውሏችንን ከዚህ እንጀምራለን ማለት ነው።
እሺ ኸይር።
ስለዚህ እንምረጣ። ኢንሻአላህ።
ቆንጆ ነው። ጀዛኩሙላህ ኸይር። አላህ ይስጥልኝ።
ወደድሽው?
ወድጄዋለሁ።
ሽክራን፣ በጣም እናመሰግናለን።
ጀዛኩሙላህ።
እንግዲህ እንዲያዘንጠህልናል እናመሰግናለን። ቆንጆ ቆንጆ አባያዎችና ጅልባቦች ከፈለጋችሁ ጎራ በሉ። ሰላሙ አሌይኩም፣ እንዴት ናችሁ? ሰላም ነው? አልሐምዱሊላህ። ያምራል። ወደድሽው? ዛሬ ውሏችንን እንግዲህ የጀመርነው በ shopping ነው።
ደስ ይላል። ማሻአላ ጀዛኩሙላህ ኸይር። በጣም ነው የተንከባከባችሁ። ቃላት መግለጽ ከሚችለው በላይ ነው ወላሂ። ጀዛኩሙላህ ኸይር። አላህ ይስጥልኝ። አላህ ሱብሃነሁ ወተዓላ እናንተንም በጀነት ይንከባከባችሁ።
አሚን።
አላህ ሱብሃነሁ ወተዓላ ውለታችሁን ይክፈላችሁ። ጀዛኩሙላህ ኸይር። ሌላ ቃላት የለኝም። አላህ ይስጥልኝ።
የኔ መንገድ ፕሮግራም እንግዲህ በቅርጹ ለየት ባለ መንገድ ነው ዛሬ ወደ እናንተ እየደረሰ ያለው። ከዚህ በኋላ የምንሄድባቸው በርካታ ቦታዎች ስላሉ ሰዓታችንን አንገድልም። የመረጥሻቸው ልብሶች አሉ፣ የመረጥሻቸው ነገሮች አሉ። እያንዳንዱን ለማሳየትን ሰዓት ስለሌለን የመረጥነውን ይዘን እንሄዳለን። አንቺ ለብቻሽ ትደሰችበታለሽ።
ከበቂ በላይ ነው የሰጣችሁ። ወይ ተደስቻለሁ ወላሂ ከበቂ በላይ ነው። ጀዛኩሙላህ ኸይር። ቃላት ስለሌለ ነው። አላህ ይስጥልኝ፣ አላህ ያክብርልኝ። ጀዛኩሙላህ ኸይር። ደስ ብሎኛል።
ጉዟችንን እንቀጥላለን። አሁን ደግሞ ወዴት ነው የምንሄደው?
ስንሄድ ነው የምናውቀው።
ኢንሻአላህ በጣም ደስ እያሰኛችሁ ነው። ጀዛኩሙላህ ኸይር፣ አላህ ይስጥልኝ።
እንኳን ደስ አለሽ ሂክሙዬ። ያዘጋጃችሁልን ዕቃ እንውሰድና እኛ ወደ ቀጣዩ ጉዟችን እንሄዳለን። ሹክረን፣ እናመሰግናለን።
አላህ ይስጥልኝ። ጀዛኩሙላህ ኸይር። ደስ ብሎኛል። ላልቅስ ወይ ልሳቅ ወይ እኔ እንጃ። ያ ረቢ አላህ።
እንግዲህ ከሀናን ጋር የነበረን ቆይታ ነበር። አሁን ደግሞ ሀናንን የሆነ ቦታ ጠብቂን፣ እኛ አንድ ቦታ ደርሰን እንመጣለን ብለን እሷን አስቀምጠናታል። አሁን ደግሞ ለልጆቹ የሚሆን ነገር ለመውሰድ ወደ ማቪ ኪድስ መተናል። ቤተል ላይ ማቪ ኪድስ እንግዲህ ይታወቃል። እነሱ የሚፈልጉትን ነገር ይመርጣሉ፣ ትመርጣላችሁ። ከዛ በኋላ ማማን surprise ነው የምናረጋት። ፏ ብለን ኢድ መስለና። ለዚህም ደግሞ ማቪ ኪድስ ተገኝተናል። ሰላም አለይኩም ወራህመቱላህ። እንዴት ነሽ? ደህና ናችሁ ወይ? አልሐምዱሊላህ። እነዚህን ቆንጅዬ ልጆች አምጥቻቸዋለሁ። እንኳን ደህና ቆየሽን። እናታቸው የጠበቀችን ስለሆነ እስኪ ቶሎ ቶሎ ብለሽ ለእነሱ የሚሆነውን ልብስ አዘጋጅቻለሁ ያላችሁንን ልብስ ስጡንና አልብሰን ፏ እንላለን ኢንሻአላህ። ያው እኔ መምረጥ አይደለም ቁጭ ብዬ ነው ማያችሁ። የሚመቸው ወንበር አላቸው። እስቲ አረፍ ልበል። መሬም እስኪ የትኛው ደስ አላችሁ? ኦ እችን ወደድካት? አንተ ሴትን ወደድሽ? እስኪ ያሳይኝ። እሷ ደግሞ እችን ወዳታለች። ቁጥር ከሌላችሁ ዛሬ አለቀልን። ይሄ ቁጥሩ ትንሽ ነው፣ እንፈልጋለን። እሺ ለእሷ ይሄንን ነው። እሺ እስኪ አቤት ቁመት ረጅም አለ። አዎ አጠራት፣ ረጅም ናት። ያምራል። ይሄን የወደድሽው? ከዚህኛው ይሄን የወደደችው። ይሄ ሱሪው ነው። ከዛ ደግሞ ካልፈለክ ደግሞ ቱታ አለ። ያኛው ይሻላል። በቃ ምርጫ ነው። ስለዚህ እና እኔ ለብሰክ wow ምንድን ነው ወደድከው? ዘነጥክ እንዴ? እንደዚህም እኮ ይሆናል። ያውቃል። ወደድሽው? ያምራል። በጣም ዘነጥሽ። እስኪ እስኪ ዩሱፍን ሰምሮበታል። አይተሽዋል? እንዴት ነው? ቆንጆ ሆነ? ወላሂ ኢንሻአላህ። Wow ማሻአላህ። ኧረ አምሮብሃል በጣም። መሬም አየሽው እንዴ? እንዴት ነው?
በጣም አምሮበታል።
አማረበት? ወላሂ እሺ ኢምራንዬ፣ እንግዲህ እስካሁን ድረስ ማማ አላየቻችሁም።
ወላሂ።
እሷ ግን ለራሷ ዘንጣ ነበር።
አዎ።
እስኪ አሁን እናንተ ስታያችሁ ምን የሚሰማት ይመስልሃል?
በቃ ደስ ነው የሚላት። ትደሰታለች ብዬ ነው የማስበው።
ትደሰታለች። ስታያቸው ግን ሁለቱ እንዴት ናቸው?
አምሮባቸዋል። ማሻአላህ።
በጣም አምሮባቸዋል። ስለዚህ አሁን ማማን እንጥራትና ከዛ በኋላ ምን እንደምትለን እንያ።
ኢንሻአላህ።
ተደብቃችሁ ትወጣላችሁ ወይስ የእሷን አይን አስረን እናምጣ? እንዴት ይሻላል? ምን እናድርግ?
ተደብቅን ብንወጣ ይሻላል።
እሷ ዝም ብላ ትምጣ፣ ከዛ እናንተ ትደበቃላችሁ፣ እዛ ትወጣላችሁ። እንደዛ ይሻላል።
አዎ።
እዚህ ጋር ቁጭ እንበልኛ።
አዎ።
በጣም አሪፍ። ስለዚህ አይኗን አስረን አንመጣም፣ እንደበቃለን፣ እንመጣለን። ከዛ በኋላ ታያቸዋለች ማለት ነው። ሁላችሁም እዛች ጋር ትደበቃላችሁ። ሂድ ዩሱፍ ተደበቅ፣ ቶሎ በል። ስጠራችሁ ብቻ ነው የምትመጡት። ታናሽ ከፊት፣ ታላቅ ከኋላ፣ ታላቅ ደግሞ እንደገና ከኋላ። እሺ ትቆማላችሁ እንደዛ። አሁን ማማ ትመጣለች። ከዛ surprise እናረጋታለን ማለት ነው። እየሳቁ ነው፣ ተደብቀዋል። እንግዲህ እዚህ እንደመጣን አታውቅም። ምን ይሰማታል? ያው እናት ናት። እርግጥ ደስታዋ ወደር አይገኝለትም። እንዲሁ ግን እኛ ደስ ይላታል ብለን ከምንተነብይ ወይ ደግሞ ደስ ይላታል ብለን በራሳችን ከምናወራ የእሷን ስሜት ደግሞ እስኪ አሁን አብረን እንያ። ካለችበት እኔ ይዣት እመጣለሁኝ። ከዛ በኋላ ስሜቷን አብረን እናያለን። የተከታተላችሁ ያላችሁት የኔ መንገድ ነው። አብራችሁን ስላላችሁ እናመሰግናለን። ዛሬ በተለየ መልኩ የኔ መንገድ ከስቱዲዮ ወጣ ብሎ ነው ቆይታ እያደረገ ያለው። በድጋሚ በያላችሁበት ቆይታችሁን ከኛ ጋር እንድታደርጉ እንጋብዛችኋለን። ተከተሉኝ። ሀናን ይዘናት እንመጣለን።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነሽ?
አልሐምዱሊላህ።
ጥዬሽ ጠፋ።
ችግር የለም። ኧረ
እዚህ መቀመጥሽን እንግዲህ አላወኩም። ዳይሬክተር እዚህ ያስቀምጠሽ። አሁን አንድ የምንሄድበት ቦታ አለ። እንሄድና ደግሞ ቀጣዩን ምን እንደሆነ እናያለን።
እሺ እሺ እህቴ።
አዳዲስ ነገር ነው።
ሁሉ ነገር አዳዲስ ነው። ደስ ይላል። ወደ ላይ ነው። እሺ።
ሸውደንሽ እዚህ ነው የመጣ ነው። ዩሱፍ፣ ዩሱፍ፣ መርየም፣ መርየም፣ እስኪ መርየም።
አላህ ይስጥልኝ። ማሻአላህ ሲያማምር ሁሉም ያምራል። አላህ ይስጥልኝ፣ አላህ ይስጥልኝ። ጀዛኩሙላህ።
እሺ፣ ዛሬ እኮ ምንድን ነው አይለቀስም፣ ደስታ ነው።
ደስ ብሎኝ ነው።
ይቅርታ።
ደስ ብሎኝ ነው።
እኔ ደስ ሲለኝ አላለቅስም፣ ግን ያንቺን እንባ ሳይ ነው እንባ የመጣው እንጂ እንኳን ጎበዝ ነኝ። ኢንሻአላህ።
ልቀፍ ብቻ ግን አንቺን ባቅሽ ደስ ይለኛል። ይቻል። ጀዛኩሙላህ ኸይር፣ ጀዛኩሙላህ ኸይር። እኔን እንዳሳመራችሁኝ አላህ በጀነት ያሳምራችሁ። ጀዛኩሙላህ ኸይር። አላህ ይስጥልኝ።
አሜን። በጣም ትንሽ ነገር ነው ይሄ። ዞር በል። አሁን ወጣቱ ነው ጎረምሳው ነው የቀረው። ምን ነው ይባለው እሱ?
ይህ ኢምራን።
እስቲ እሱ በዛ በኩል ይምጣ። ኢምራን፣ ኢምራን በዚህ ጋር ነው ያለው። ያው ኢምራን ቶሎ በል እንጂ በዚህ።
አምሮብሃል ኢምርዬ። ጀዛኩሙላህ ኸይር እህቴ፣ አላህ ይስጥልኝ፣ አላህ ይስጥልኝ። ለአላህ ሽኩር ማድረስ ይቻላል፣ በስጁድ ይቻላል። ቂብላ ወዴት እንደሆነ አላውቅም፣ ግን አላህ ሱብሓነሁ ወተዓላ ባሪያዎቹን አግርቶልኝ እዚህ ደረጃ ስላደረሰኝ አመሰግነዋለሁ። ወላሂ አልሐምዱሊላህ፣ ወላሂ አልሐምዱሊላህ፣ አልሐምዱሊላህ። ብዙ እህት ወንድሞችን ስለሰጠኝ አላህን አመሰግነዋለሁ። አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። ብቻዬን አይደለሁም እኔ፣ አልሐምዱሊላህ፣ አልሐምዱሊላህ። ብቸኛ አይደለሁም አሁን ላይ አልሐምዱሊላህ። ብዙ እህት ወንድሞች ሶፊን ጨምሮ ብዙ እናት አባቶች የእምነት እህት ወንድሞች ስላሉኝ አላህን አመሰግነዋለሁ። ልጆቼን እንዳሳመራችሁልኝ እናንተንም አላህ በዱንያ በአኺራ አላህ ያሳምርላችሁ ነገራችሁ ሁሉ ነገራችሁ። ጀዛኩሙላህ ኸይር። ደስ ብሎኛል።
ደስ ስላለሽ በጣም ደስ ብሎኛል። እንግዲህ በየኔ መንገድ ታሪክ የመጀመሪያው ነው። ከስቱዲዮ ወጥተን እንደዚህ አይነት ስራ ሰርተን አናውቅም። ይሄንም የሰራንበትን ምክንያት የማቪ ኪድስ ባለቤት ወንድማችን እኔ ነኝ የማለብሳቸው፣ እዛ ላይ ቪዲዮአችሁንም አይቶ ነበርና ስለዚህ እሱ ካላለበስኩ ሲል እኛ ምን ብለን ነው ምን ተወው ብለን እሱ ካገዘማ እኛ ምን እንምጣ ብለን ነው እንደዚህ እንግዲህ ያሳመረልን። እኔም እጅግ አድርጌ አመሰግናለሁ ማቪ ኪድስን። እንደዚህ ያለ ቆንጆ ልብስም ከፈለጋችሁ ቤተ ሶያ ሞል ላይ ground floor ላይ ታገኟቸዋላችሁ። በዚህ አጋጣሚ እጅግ አድርጌ አመሰግናለሁ። ደስ ስላለሽ እኔ በጣም ደስ ብሎኛል። አልሐምዱሊላ። እንግዲህ ቆይታችን በዚህ አያበቃም። ሌሎች የምንሄድባቸው ቦታዎች አሉ። ወደዛ እንጓዛለን። ከዛ ደግሞ ቀጣይ surprise አለ። ምንድን ነው የሚለውን ደግሞ አብረን ነው የምናየው። ቀጣይ እናየዋለን።
ማሻአላህ።
ቀጣይ ግን ማሻአላህ አምሮበታል። ጉዟችንን እንቀጥላለን።
እሺ።
መርየም ሌላ ማሻአላህ። ዩሱፍ አላየህም እኮ።
ዩሱፍ።
ቆይ ለእናቱ ዱላ እያነሳ ነው። ይሄ ዩሱፍ ላንተ ነው ስጦታ። Wow ለሱ በጣም እናመሰግናለን። ሹክረን ጀዛኪላ።
ተቀባቸው ወንድ ልጆቿ።
እሺ፣ ጀዛኩሙላህ ኸይር። እሺ፣ አላህ የጀነት መስክ ሽታ አላህ ይስጣችሁ። እሺ፣ በየት በኩል ነው?
ማሻአላህ። በቃ በሩቅ በቃ በቃ wow! እስኪ እስኪ እስኪ፣ ማሻአላህ ማሻአላህ። እንግዲህ ለእናንተ የተፈቀደው ይሄ። ስለዚህ ይሄ ታላቅየው ነው የሚሆነው ይሄ።
አሃ፣ እሺ።
መርሐባ፣ በጣም እናመሰግናለን። ሹክረን። ትልቅ ነገር ነው ያደረጋችሁልን። ስለጠራችሁን እናልብሳቸው እንደው ግድ የለሽም ብላችሁ ስላናገራችሁንም እጅግ አድርጌ አመሰግናለሁ። አላህ ይስጥልን፣ አላህ ያክብርልን። አሁን እንዴት ነው እንሂድ? ዩሱፍዬ እያየኸው ነው እንዴ ውስጡ ምን እንዳለ? ይሄ ነው የ gift ነው ሁሉም። እሺ ለአንተ የተሰጠ። በቃ እንሂድ። በጣም እናመሰግናለን ማቪ ኪድሶች።
ጀዛኩሙላህ ኸይር። አላህ ይስጥልኝ።
ተገዝቷል እኮ already። አንድ ቀን ስንት ነው? አንዳንድ ቀናት አሉ እጅግ ለየት ያሉ ቀናት፣ በተፈጥሮ እንደ ማንኛውም ዕለት የሚያልፉበት የ24 ሰዓት ርዝማኔ ቢኖራቸውም የክዋኔያቸው ብርካቴና የሂደታቸው መልከ ብዙ መሆን ከታጠሩበት የ24 ሰዓት ልኬት ፈቀቅ ያደረጋቸው ያስመስላቸዋል። እኛም ከሳምንቱ በአንደኛው ቀን የገጠመን ይህ ነበር። የወጣነው ጥልቅ ደስታን በሰው ልብ ለማኖር ሽተን ቢሆንም የገጠመን ግን ካሰብነው በተቃራኒ የሆነ ነበር። መቼም ሕይወት ጉዞ ነውና በእኛ ፍላጎት ሳይሆን በጌታችን አላህ ሱብሓነሁ ወተዓላ ፍቃድና ውሳኔ ነገሮች ይቀያየራሉ። የበርካታ ተመልካቾቻችን ልብ የነካው የመንገደኛ የሃናን የህይወት ጉዞ መከራ ያልተለየውና ተደጋጋሚ ፈተና የጎበኘው ቢሆንም የደረሰባትን ከባድ እንግልትና ከፍተኛ ጫና ጨርሶ በማይበርድ ጽናት በመቋቋም አስቸጋሪዎቹን ጊዜያት ለዲን በሚከፈል አስደናቂ ሶብር ማሳለፍ ችላ ነበር። ይሁን እንጂ ያሳለፈቻቸው መራራ ወቅቶችና ብቻዋን የተጋፈጠቻቸው ተደራራቢ መገፋቶች ዛሬ ላይ በውብ ፈገግታዋ መሸፈን የማይችል ከባድ ህመምን አስታቅፏታል። አዎ፣ እነዚያ እንደ አለት ጸንታ ያሳለፈቻቸው የመከራ ጊዜያት ህመም አዝለው የከረሙ ናቸውና ከጤናዋ ያጎደሉት አልጠፋም። ታዲያ ዛሬ ገና ሳትጎለምስ እንኳን በትራስ ጨብጦ ከሚያስጉዛት ህመሟ በአላህ ፍቃድ ወደ ጤናዋ ትመለስ ዘንድ ከፕሮግራማችን የክብር አጋር ኬርላንድ አጠቃላይ ሆስፒታል ጋር መክረን አፊያዋ እስኪመለስ አስፈላጊውን የተሟላ ክትትል ሁሉ ዘመናዊ በሆነው ማዕከላቸው በነፃ ሊያደርጉላት ቃል ስለገቡልን እጅግ የተሳካ የነበረውን ውሏችንን ህመሟን አሰናብቶ አፍያዋን በሚያጎናጽፋት የብስራት ዜና ለማሳረግና surprise ለማድረግ ወደ ኬርላንድ ሆስፒታል ጉዞ እንደጀመርን ሀናን በመንገድ ላይ በድንገት ታመመችብን። ሁኔታው ለእኔ ፈጽሞ ያልጠበቅኩትና አስደንጋጭ ነበር። ለወትሮ በእርጋታ ማሽከርከርን ምርጫዬ ባደርግም አሁን የገጠመኝ ድንገተኛ ሁኔታ ግን ያንን የሚፈቅድ አልነበረምና ፍጥነቴን ጨምሬ እንኳን ደህና መጣሽ ብለው ለመቀበል ተዘጋጅተው ሲጠብቁኝ ወደ ነበሩት የኬርላንድ አጠቃላይ ሆስፒታል አመራሮችና ዶክተሮች ዘለቅኩ። እነርሱ አቀባበል ሊያደርጉልን እየጠበቁን ቢሆንም የገጠመን ጉዳይ ግን ሌላ አፋጣኝ እርዳታ የሚሻው ሆነ። ተረባርበን ወደ ድንገተኛ ክፍል አስገባናት። ሁኔታው ጨርሶ ያልጠበቅኩት በጣም አስደንጋጭና አሳዛኝ ነበር። ምናልባትም በሚንበር ቲቪና በየኔ መንገድ ፕሮግራም ታሪክም አሳዛኙና አይረሴው ገጠመኛችን ሆኖ አልፏል። ይህ የአላህ ፍላጎትና ውሳኔ ነው። አልሐምዱሊላህ አላ ኩሊ ሐል። ሌሎቹን ዝርዝር ጉዳዮች እዚህ ማንሳት አይኖርብኝምና ሐሳቤን በምስጋና ልቋጭ። ከእስልምና ጋር ከተዋወቀችበት ቅጽበት ጀምሮ የህይወት መልኳ በብዙ መንገድ የተቀያየረው መንገደኛ ሀናን በአላህ ሱብሓነሁ ወተዓላ መሻት በፍጥነት ወደ ጤናዋ ትመለስ ዘንድ በዱዓ እንድታግዟት አደራ እያልኩ ለአፍያዋ ዘብ ቆማለሁ ያለንን የኬርላንድ አጠቃላይ ሆስፒታልን፣ ሁኔታው በተፈጠረበት ዕለት ሆስፒታል እስከ ማደር የደረሰ ወንድማዊ ትብብር ያሳዩኝን የሚንበር ቲቪ production crew አባላትን በተለይ የካሜራ ባለሙያዎችን፣ እንደዚሁም ፕሮግራሙን ካያችሁ በኋላ በሁሉም መንገድ ሀናንን ለማገዝ ከፍተኛ ርብርብ ያደረጋችሁትን በመላው ዓለም የምትገኙ የደጋግ ልብ ባለቤት የሆናችሁ የሚንበር ቲቪ ቤተሰቦችን ጨምሮ ማቪ ኪድስ የልጆች አልባሳት፣ ነጁ ፋሽን እንዲሁም አቡ ሙስዓብ ጅልባብና ኒቃብ ሁላችሁንም እጅግ አድርጌ አመሰግናለሁ። ውድ ቤተሰቦቻችን፣ በመጨረሻም የመንገደኛዬን የሀናንን አሁናዊ የጤና ሁኔታና ሌሎች ተያያዥ ጉዳዮችን በመከታተል በቅርብ ጊዜ የምናሳውቃችሁ ይሆናል።
የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። መልካም ሳምንት ይሆንላችሁ።